ወንድም ኤርሚያስ።
አቤት።
እግዚአብሔር ይባርክ። I think በየትኛው እምነት ነው ያለው አንተ? እኔ ቅድም ያው ተናግሬያለሁ።
እንዴ እኔማ ምን እስካሁን ስናገር አልሰማኝም? የለየልኝ ጴንጤ ነኝ።
ኦ ጴንጤ። Okay፣ እሺ፣ ጥሩ ነው። እንደነገርከኝ ያው ሳሙኤል አይደለም ብለኸኛል። እንግዲህ የእግዚአብሔር ቃል ለሰዎች ትምህርት ለመስጠት፣ ተግሳጽን ለመስጠት የተጻፈ እንደሆነ ነው የተማርነው ወይም ያስተማራችሁን እና
እኛ አላስተማርንም፣ እኔ አላስተማርኩም። አንተ ከየት እንደተማርክም እምነት የለኝም ብለህ ስላልክ ከየት እንደተማርክ አላውቅም። በቅንነት ጠየቀኝ መለስኩልህ።
ቅድም ያልኩትን አላዳመጥከኝም መሰለኝ። ልድገምልህ እንደገና። እሺ።
ምን?
እምነት የለኝም አይደለም ያልኩት።
እኮ የእምነት ተቋም የለኝም አልክ። አሁን አስተምራችሁኛል ብለህ ስትል እኔ አሁን አላስተማርኩም ማለት አሁን ሳይሆን አሁን ይሄንን እንደ ትምህርት ካየኸው ጥያቄ ጠየቀኝ መለስኩልህ። አሁን አስተምረኸኛል ብሎ የሚለው እኔ በማገለግልበት ቤተክርስቲያን ተገልግለህ ከሆነ ወይ እኔ በነበርኩበት ቤተክርስቲያን ተገልግለህ ከሆነ፣ ኢትዮጵያ ውስጥ በነበርኩበትም ወይ ደግሞ በዓለም ዙሪያ ካሉ የወንጌላውያን አማኞች ከአንዱ church ላይ ተገልግለህ ከሆነ አስተምራችሁናል ብለህ ብትል okay። አሁን አንተ እምነት አለኝ ብለሃል። የእምነት ተቋም ግን ሃይማኖት ግን የለኝም ብለህ ስትል የእምነት ተቋም የለኝም ነው። ኦርቶዶክሳዊቱን፣ ካቶሊካዊውን፣ እስላሙን፣ አይሁዳዊውን፣ ጴንጤውን አላውቅም። ግን ዋናው ጥያቄ ጠይቃሉ። ሁለቱንም ጥያቄ ጠየቁኝ። አይ አሁን ሃይማኖቴ ልንገርህና ልሞግት ብለህ ካልክኝ you can go ትችላለህ brother።
ስለ እውነት ለመነጋገር
ከዚህ በኋላ ሁለት ጥያቄ ጠይቀሃል። ከዚህ በኋላ አሁን የእግዚአብሔርን ቃል እኔ ፊት blame አታደርገውም።
Blame አይደለም እኮ አሁን ሀሳቤን ወይም mute ላድርገውና ሀሳብን ስጨርስ ልናገር።
No, አይ ትችላለህ። ግን ምንድነው አስተምራችሁናል ብለህ ካልክ በኋላ ምን ልትለው ቀጥለህ የእግዚአብሔር ቃል ይዋሻል ልትለኝ ነው? እንደዛ ከሆነ አልፈቅድልህም።
አትገምት። እኔ እንደዛ አላልኩኝም።
Okay፣ ችግር የለውም።
አትገምት።
ካልክ ግን የእግዚአብሔር ቃል የሚዋሽና የማይዋሽ ብለህ የምትል አይነት ከሆነ ግን ቀጥሎ የምጠይቅህ ትችላለህ። እንደዛ ማለት ቀጥሎ የምጠይቅህ አሁን በዚህ በ break ኡ ላይ እምነትህ ከየት ቤተ እምነት መሰረታዊ ክርስትና ትምህርት እንደተማርክ፣ ኦርቶዶክሳዊ ከሆንክ ኦርቶዶክሳዊ፣ ካቶሊካዊ ከሆንክ ካቶሊካዊ፣ አይሁዳዊ ከሆንክ አይሁዳዊ፣ ወንጌላዊ ከሆንክ ወንጌላዊ ነኝ ብለህ ካልከኝ እና በደንብ ተነጋግረን ከዛ ወደሚቀጥለው እንቀጥላለን ማለት ነው።
ልቀጥል?
አዎ።
Okay።
ሁለት ጥያቄ ነበር አለኝ አልከዋል።
አዎ ትክክል ነው፣ እውነትህን ነው።
አሁን ጥያቄ ነው ወይስ ምንድን ነው?
ቅድም በመለስክልኝ መልስ ላይ በዛው ላይ የተያዘ ሀሳብ ነው ጥያቄው፣ ከዛ ውጭ አይደለም። ጥያቄው
የትኛው ነው? ቅድም የዘፍጥረት መጽሐፍ ምዕራፍ 6 ነው።
ነው። እሱንም አጭሩ መልሰልኛል። የእግዚአብሔር መንፈስ ያለባቸውና
የአንደኛ ሳሙኤል መጽሐፍ ምዕራፍ 28 ነው።
የእግዚአብሔር መንፈስ የሌለባቸው ሰዎች ሁለቱ ብለህ ነግረኸኛል። ያው እሱን ተግባብተን ጨርሰናል። ሁለተኛውን ነው ይሄኛው። እዚህ መጽሐፍ ቅዱስ ላይ ያው የእግዚአብሔር ቃል ለትምህርት፣ ለተግሳጽ፣ መልካም ነገርን ለማስተማርና ብዙዎችንም ለማረቅ የጠፉ ሰዎችንም ለመመለስ ለመልካም ነገር የተደረገ ነው። የእግዚአብሔር ቃል ቢጻፍ በጣም ብዙ ነው። ብዙ ወረቀት እንደማይበቃው ማንኛችንም እናውቃለን። ግን እዚህ ጋር የተጻፈው ሳሙኤል ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ለምን አታለልከኝ ብላ ጠየቀችው። ግልጽ ነው። አሁን እዚህ 12 ላይ የሚናገረው እንግዲህ ጥሬ ቃሉ ነው። መንፈሳዊ ሌላ ትርጉም ካለው ያለ ማወቅ ነው። ምናልባት አበዛብኝ ካልከኝ
No, አላበዛብኝም። እኔ አሁን እኮ እዚህ ላይ ብትወያየኝ ደስ ይለኛል፣ ግን ጥያቄ የጠየከኝ ግማሽ ያህል ነገር ነግሬሃለሁ። እንዲወያየኝ የምፈልገው ሰው ግን ሲገባ ነው የምናገረው።
እጠብቃለሁ።
ለምን እንደሆነ ታውቃለህ ወይ? አንተ እምነትህን ንገረኝና አሁን አንተ የሴቲቱ የጠንቋይዋን ንግግር ነው ቀጥታ ነው ብለህ የተጻፈው ነው ብለህ የምትለው ማለት ነው። የጠንቋይዋን ንግግር ልክ ነው ሳሙኤል ነው ብለን ጠንቋያ የተናገረችውን እኛ እንድናጸድቅ የሚያስፈልግ ከሆነ
እንደዛ አይደለም።
እኔ no ከሆነ ነው ብዬ የምልህ። አሁን የጠንቋያ ንግግር ትክክል፣ ቆይ አድምጠኝ። የጠንቋያ ንግግር ትክክል ነው ብሎ የሚለኝ ሰው ካለ okay፣ እኔም ትክክል ነው ብዬ እንድል አምስት ጥያቄ አለኝ።
እሱን እኮ ቅድም ብለህ ከኔም በዛ ላይ መሀል ገብቼ interrupt አላረግኩም።
አይ ለአንተ አይደለም። አምስት ጥያቄ አለኝ። ያን አምስት ጥያቄ ሲጠይቅ ቆይ አድምጠኝ፣ አድርብኛል። ያንን አምስት ጥያቄ ሲመልስልኝ ኦ ጠንቋያ ያለችው ለካ ልክ ነው ብዬ እለዋለሁ ማለት ነው። የሚገባ ሰው ካለ።
ቅድም ይኸውልህ የሚገባ ሰው ካለ ብለህ ስትጠይቅ interrupt አላረኩም፣ የኔ ጥያቄ ምናምን ምናምን ብዬም አላልኩም፣ ምንም አላልኩም። እየጠበቅኩ ነው። አሁንም የሚገባ ሰው ካለ ሁለታችሁ ስትወያዩ ሌሎቻችን ደግሞ በማዳመጥ እንማራለን። እዚህ ጋር ግን የማየውን አሁን የጠንቋዩን አባባል ሳይሆን የጸሐፊውን ነው። መጽሐፉን የጻፈው ሰውዬ ምን ብሎ ነው የጻፈው? ይሄንን part መጽሐፍ ቅዱስ የተለያዩ መጽሐፎች ወደ አንድ ጥራዝ የመጣ ነው። ስለዚህ ይሄንን መጽሐፍ
No, አንተ በመጽሐፉ ላይ አስተያየት መስጠት አትችልም። አሁን አስተያየት እንድትሰጥ የምትፈልግ ከሆነ እምነትን ንገረኝ።
እኮ አይደለም።
አሁን ቆይ አድምጠኝ፣ አድምጠኝ። መጽሐፉ ላይ አንተ አሁን
ወንድሜ እኔ አንተ ሀሳብህን
አድምጠኝ ወንድሜ፣ ወንድሜ ቆይ አድምጠኝ፣ አድምጠኝ አልኩህ፣ አድምጠኝ አልኩህ።
Interrupt አላረኩም።
ወንድሜ አድምጠኝ አልኩ። ካልሆነ እታች ትወርዳለህ ማለት ነው። አሁን አንተ ራስህን ደብቀህ፣ ልብ ብለህ ስማኝ፣ ራስህን ደብቀሃል። እምነትህን ወይ አድምጠኝ አልኩህ። አድምጠኝ ስል አታውራ አንተዬ። እንዴ ምን የሴትዮዋ የጥንቆላ መንፈስ ተጫነ ብዬ እንድል ፈልጋለሁ። አድምጠኝ ማለት አታውራ። በቃ በትህትና አውራን አይደል? አድምጠኝ። አሁን ቀጠለ በእግዚአብሔር ቃል ላይ ይሄ ቢሆን እንዲህ ነው እንዲህ ቢሆን ብለህ እንድትል አልፈቅድልህም። የማልፈቅድልህ ራስህን ገልጠህ ተናገርና አሁን ያለህ እውቀት አለ አይደል? መንፈሳዊ እውቀት ከየት ነው የተማርከው? ያንን እውቀት ከኦርቶዶክስ ነው የጠጣኸው? ከወንጌላውያን አማኞች ነው የጠጣኸው? ከካቶሊክ ነው የጠጣኸው ወይስ ከአይሁዳውያን? Okay፣ ከእነዚህ ነው የተማርኩት እድገቴ ብለህ ካልከኝ አሁን ቀጥለህ የእግዚአብሔርን ቃል blame ልታደርግ ነው ማለት ነው። Blame ማድረግ ትችላለህ፣ መብት አለህ እኔ ፊት ማለት ነው። ግን blame ስታደርግ እኔ ጥያቄ ጠይቃለሁ። አሁን አንተ ቅድም ጠየቀኝ፣ እኔ ሁለቱንም መለስኩልህ። Okay፣ ሁለቱንም ስመልስልህ አንተን በጥያቄ እንዲህ ነው ምናምን ነገር ብዬ አላልኩም። Okay፣ ወይ እስላም ከሆንክ እስላም ነኝ በል ማለት ነው። ሃይማኖትን ተናገር። ሃይማኖትን ከተናገርክ በኋላ ይሄን ትምህርት አሁን አንተ ከኔ ጋር ልሞግተው የፈለግከውን ክፍል እሱን ትነግረናል። አሁን ማንነትን እንኳን አናውቅም እኛ። ሙስሊም ትሁን፣ አይሁድ ትሁን፣ ኦርቶዶክሳዊ ትሁን፣ ካቶሊካዊ ትሁን፣ ወንጌል አማኝ አላውቅም። ብቻ ጥያቄ ጠይቅ አይደለ? በአምላካችን በእግዚአብሔር ቃል አላፍርበትም። የፈለግከውን ጥያቄ ብሉይ ኪዳን ላይ የፈለግከው ክፍል ላይ ከዚህ ይልቅ የተወሳሰበ ነው ብለህ የምትለውም ካለ ግን አሁን ከዚህ በኋላ ጠያቂ ብቻ ሳትሆን እኔም ጠይቃለሁ ማለት ነው። እምነትህ ከየት ነው ብዬ ጠይቃለሁ። ይሄን ለመጠየቅ የእግዚአብሔርን ቃል blame ለማድረግ ማን አሁን እኔ እስላም ትሁን አትሁን አላውቅም። Okay። ስለዚህ አሁን አንተ ሁለት ጥያቄ አለኝ፣ ሁለቱን ጥያቄ መልስልኝ። ከዛ ውጭ ልከራከርህ አይደለም ብለኸኛል። ልክ ነው፣ እስካሁን አልተከራከርከኝም። ከዚህ በኋላ ያለው ነገር እንድታወራ ከፈለክ ራስህን ግለጥ፣ ካልሆነ ዝም ብለህ በቃ እግዚአብሔር ይስጥልን ይህንኑ ጣል ስላረክልኝ ምናምን ነገር ብለህ ማለትም ትችላለህ፣ ወይ ጌታም እግዚአብሔር የሚድፋ ማለት ትችላለህ፣ ወይ ዝም ብለህ መውጣት ትችላለህ። ካልሆነ ደግሞ ራስህን ግለጥና እኔ ሌላ ሰው ከኑ ግቡ እያልኩ ከምለምን የጻፍም የለም ለምን አንተ እዚሁ አትሞግተኝም እያልኩ ነው። ከሁለቱ አንዱ choose the best ምረጥ እንጂ እኔ ያለሁበት ላይ ቁጭ ብለህ ከዚህ በኋላ እንደዚህማ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ምናምን ብለህ ሄደህ ሰህ ልታጋጭ ከፈለክ እኔ ራሴ አጋጭሃለሁ ማለት ነው። ስለዚህ አሁን ልክ እንደገባሁ በትህትና እንደጠይቀው ጠይቅ። አይ ብለህ የምትል ከሆነ ግን እኔ ሰው እየለመንኩ አይደል፣ እየጠበቅኩ አይደለ። ስለዚህ አሁን አንተ ዝም ብለህ ከመለስኩልህ መልስ ውጪ ምንም የመናገር right ኡ የለህም። ሁለት ጥያቄ ልጠይቅህ ያልከኝ ዘፍጥረት መጽሐፍ ምዕራፍ 6 መለስኩልህ፣ በቂ ነው አልከኝ፣ አቋረጥከኝ። አንደኛ ሳሙኤል መጽሐፍ ምዕራፍ 1 ቢያንስ 50% መልሼልሃለሁ። 50%ኡን እንድመልስልህ የሚወያይ ሰው ይግባ ብያለሁ፣ አልገቡም። አንተ ወይ እንድትወያይ ራስህን ግለጥ እና ከዛ ይሄው የአምላኬ የእግዚአብሔር መንፈስ ምስክር ነው። በደንብ አድርጌ እነግርሃለሁ ማለት ነው። ያ እኔ እምነቴን ነግሬ ስላሴ አማኝ ነኝ፣ ጴንጤ ነኝ፣ ወንጌላውያን አማኞች ማለት ነው። ስላሴ አማንያን ነን። በአብ በወልድ በመንፈስ ቅዱስ እናምናለን።
መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለን በጽኑ እናምናለን። ለክርስቶስ ኢየሱስ አምላክነትና ጌትነት ብሎም አዳኝነቱን እናምናለን። ስለዚህ መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍት መሆኑን እናምናለን፣ አምናለሁ። ማንም ሰው መጽሐፍ ቅዱስን እኔ ፊት blame ቢያደርግ እኔ ያን ሰውዬ ጥያቄ ጠይቀዋለሁ። ማድረግ ይችላል፣ መብት አለው። ኢየሱስ እኮ ጌታ አይደለም ፈጣሪ አይደለም ብለህ ማለት ትችላለህ። ግን እንደዛ ብለህ ስትል ነው እንዴ እውነት ተናግረሃል ብዬ አይደለም። ፈጣሪ መሆኑን አምላክ መሆኑን በቂ ከበቂ በላይ የሆነ አንድ ቁና ጥቅስ አሳቅፌ በደንብ ብሉያትን አዲስ ኪዳንን አደራጅቼ እነግርሃለሁ ማለት ነው። እና አሁን አንተ ቅድም ጠያቂ ሆነን የገባ ሁለቱን ጥያቄ ጠይቀሃል ወንድማችን። እምነትህን ስላልተናገርክ ልትናገርም ፈቃደኛ ስላልሆንክ መልሼ እልሃለሁ ማለት ነው። እና ማለት ያለብህ እግዚአብሔር ይስጥልን ነው ማለት ያለብህ እንጂ እንደዚህማ ከሆነ ብለህ ሌላ በእግዚአብሔር ቃል ላይ እንድትናገር አልፈቅድልህም ወንድሜ። ለሌሎች ሰዎች የሚገቡ ከሆነ ከእነሱ ጋር ስነጋገር ትሰማለህ፣ ካልሆነ ወይ ራስህ ግባበት እያልኩ ነው። እስካሁኑ ድረስ በጥያቄ መጥቷል። ከአሁን በኋላ ግን ግባበት። እኔ እንደውም አበረታታለሁ። ደፈር ብለህ አይደለም ኤርሚያስ ቅድም ያልከው አንተ ምናምን የጠንቋያን ሴትዮ ቃል ልታጸድቅላት ነበር ስትታትር ቅድም ያየሁት ማለት ነው። ሴቲቱ እንዲህ ብላለች ብለህ አልከኝ። አዎ ብላለች ተጽፏል እኮ። ግን ያቺ ሴቲቱ ያለችው የሴቲቱ ምስክርነት እውነተኛ ነው እንዴ? ጠንቋይ የሚናገረው እውነተኛ ነው እያልከን ነው? እና ከቻልክ ድፈርበት፣ ካልቻልክ እንግባበት ልልህ ፈልጌ ነው። ካልሆነ ደግሞ ሌሎች እንጠብቅ ለማለት ነው። እሺ ቡዜ ሰላም ላንተ ይሁን።
ሰላም፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ሰላም፣ ይሰማል?
ይሰማል።
እሺ፣ እንዴት ናችሁ? ሰላም ናችሁ?
ጌታ ይመስገን። እንዴት ነው?
እግዚአብሔር ይመስገን አለን። አንድ ጥያቄ ነበረኝ፣ መጠየቅ ይቻላል?
እኛ እኮ ጥያቄ ይዘን መተን ነው እዚህ። እሱ እምነት የለኝም ብሎ ስላለ አንተ ኦርቶዶክስ እምነት ተከታይ ነህ። እኛ ጥያቄ ይዘናል። ማርያም የሁሉ መሰረት ናት፣ ማርያም እግዚአብሔር የለምን ብለን እየጠየቅን ነው።
አይ መጠየቅ ይቻላል አይቻልም?
ትችላለህ፣ ግን እኛ የጠየቅነውን ጥያቄ መልስና ከዛ ትጠይቃለህ። ትችላለህ ጥያቄ።
አይ የምትጠይቁ ጥያቄ ያላችሁ ብላችሁ አይደል ያስገባ?
ኧረ እኔ አልወጣኝም፣ አልወጣንም።
አይ ከስር ቢኒያም ሲያስገባን መጠየቅ ትችላላችሁ ተብሎ ነው። ሰው መሆንም የራሱን ሀሳብ ነው ያነሳው። የእናንተን ሀሳብ አይደለም ያነሳው።
ሰው መሆን የራሱን አነሳ። ሲገባ እሱ ቅድም ነበር የገባው። ለዛ ጥያቄ አለ።
እኔም ከሱ
Okay፣ እሱ እምነት ስለሌለው አንተ እምነት አለሽ። Okay, go ahead ጠይቅሽ። የእኛን ጥያቄ ፈርተው ነው ይሄንን።
አይ ከዛ በኋላ እኮ ነው ጥያቄውን ያነሳህ አንተ። ይህን ጥያቄ እኔ ከገባው በኋላ ያመጣው።
ኧረ እኔ ከድሮም እንዴ ምን እያወራህ ነው? ለእኔ ነው የምትነግረኝ? ቤት የከፈትኩት እኮ እኔ ነኝ። ይሄንን አርዕስት አጽፌ።
ገባኝ። አዎ እያስተማርክ ነበር እና እኔ ከገባው በኋላ ነው ይሄ ጥያቄ።
አትልፋ፣ ጠይቅ፣ ጥያቄ ጠይቅ በቃ።
እሺ የአዳም ኃጢአት ይተላልፋል ብለህ ታምናለህ? ጥያቄ የሆነ ሀሳብ ስላለኝ ነው የራሴ ወደ ጥያቄ እመጣለሁ። ጥንተ አብሶ ይተላልፋል ብለህ ታስባለህ ወይ? በማስረጃ ብታሳየን እና እንዴት ነው የሚተላለፈው የሚለውን ብታስረዳን።
አንተ አይተላለፍም ነው የምትለው?
አይ እኔ ጥያቄ ነው ያነሳሁት ኤርሚ።
እኮ እኔም ጥያቄ ነው ማለት ነው። አንተ አይተላለፍ እኔ ይተላለፋል አዎ ብዬ እልሃለሁ። ግን አንተ አይተላለፍም ነው የምትለው፣ እኔ መለስኩልህ። አዎ
ከተላለፈ እንዴት ነው የሚተላለፈው የሚለውን ብታስረዳ።
አይ አንድ ለአንድ እናርጋ፣ አንድ ለአንድ እናርጋ። ዚአዬ ለዚአከ ይላሉ። እኔም ለአንተ አንተም ለእኔ ማለት ነው። አሁን ይተላለፋል ብለህ አልከኝ። አዎ ይተላለፋል አልኩህ። አንተስ ይተላለፋል አይተላለፍም? አንድ ለአንድ እያደረግን እናውጋ።
እኔ አሁን ይተላልፋል ብዬ አላምንም።
ስለዚህ አይተላለፋል ብዬ ሳይሆን አይተላለፍም ብሎ የሚለው እንድትል ነው የምፈልገው።
አዳም የሰራው ኃጢአት
እኔ ይተላለፋል አልኩህ።
የመለስኩልህ ነው እኮ ለምን ትደርባለህ? ጭቅጭቅ አናርገዋ ኤርሚ።
እኮ አልደረብኩም።
አሁን ጥያቄ እኔ
ስትመልስልኝ ይተላለፋል ብዬ አላምንም ብለህ አትበለኝ። የምትለው አይተላለፍም ነው። እኔ ይተላለፋል ብዬ ካልኩኝ እኔ የተጠቀምኩትን ቃል አትጠቀም፣ አይተላለፍም ብለህ በለኝ።
ኃጢአት ይተላልፋል ብዬ አላምንም እኔ እና ጥያቄን ላቀርብልህ ነው።
No ወይ አሁን አንድ ጠየቅ፣ አንድ መለስኩ፣ አንድ ጠየቅኩ፣ አንድ መለስክ አይደል? አሁን ደግሞ ጠይቅ።
ይቅርታ በመሀላችሁ ስለገባው በቃ ያላስፈልጋችሁም ማለት ነው። ለረዥም ሰዓት ግን ኤርሚ አንድ ነገር በሳልተው ረዥም ሰዓት ስትናገር
No, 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 No አልኩህ እኮ ወንድሜ። እንዴ ስርዓት የለም እንዴ? እታች ውረድ። እስካሁን ከ30 ደቂቃ በላይ አውርቻለሁ። ከሌላ ወንድም ጋር ሰው እስኪመጣ ድረስ ጠብቅ ብያለሁ፣ ወይ ራስህ ግባበት ብያለሁ። ከረጅም ሰዓት ጀምሮ ምናምን ነገር የሚባል ነገር የለም። ሰውን አቋርጠኝ interrupt አድርገህ ስርዓት መያዝ አለብን። እሺ ብዙ
እሺ አመሰግናለሁ። ያው ቅድም ጀምሮ ቁጭ ብዬ አዳምጬዋለሁ እና ታግሼም እስከዚህ ሰዓት የጠበቅኩት
አንተ ስታወራ ሊረብሽ አይገባም።
አዎ እሺ ወደ ማርያም እንምጣና ማርያም ጥንተ አብሶ አለባት ስትሉ እንዴት ነው የሆነው? ማለት እንዴት ተላለፈ የሚለውን ብታስረዳን በግልጽ በቅንነት ነው የምጠይቅህ እና ይሄን ብታስረዳ።
Okay. Okay. እንደዚህ ልክፈተውና ይህን ክፍል አብረን እናንብበው እስኪ ከቻልክ ሲያንብበው ቡዜ፣ እዛ እኔ እነግርሃለሁ።
እኔ እንትን ያለሁበት ቦታ ስለማይመች እንትን
እንዴት ነው የማይመቸው? እያወራህ አይደል እንዴ? መጽሐፍ እኮ አውጣ አይደለም ያልኩህ፣ አውጥቼ አንብበው ነው ያልኩህ። ቡዜ እንዴ
ለማውራት ነው የሚመቸኝና ለዛ ነው።
ለማንበብ አይመችም? በል አንብበው።
ችግር የለውም። አንተ ብታነበው ምን መማማሪያ አይደለ እንዴ?
ከፍ ላድርገው። ቆይ በዚህኛው ሳይሆን እንዲታይ ከፍ ላድርገው። እንዴ ይሄን ሁሉ እያወራህ ስራ ቦታ ነኝ ያለው ትላለህ እንዴ? አንብበው እግዚአብሔርን ቃል ነገርም ባይን ይገባል። ጥሩ ነው ማንበብ አንዳንዴ። አየህ። Okay፣ ሮሜ መልክ መጽሐፍ ምዕራፍ 3። Okay፣ ሮሜ 3:21 ጀምሮ ማለት ነው። ያው እስኪ አንብበው ወንድማችን፣ ዛሬ እንኳን በረከቱ ይደርብህ የጌታ። ምን ይላል? ሶስት ቁጥር ብቻ የምታነበው 21፣ 22 እና 23 ነው።
Okay። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላልና እርሱም በአቤት
እሰየው ነው ያልኩት። እሺ ቀጥል።
እርሱም በሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ይላል። 23 ልቀጥል ወይስ?
አዎ፣ እንዴ ታዲያ
ሁሉ ኃጢአትን ሰርቷልና፣ ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎሏቸዋል ይላል።
እሺ፣ ሁሉ ኃጢአትን ምን ብለዋል?
ሰርቷልና የእግዚአብሔርም ክብር ጎሎታል። እኔ አሁን ሁሉ ኃጢአትን ሰርቷል የሚለውን ሳይሆን የአዳም ኃጢአት ይተላለፋል በሚለው ነው ጥያቄ
ጨረስኩ እኮ። እሱንማ እኮ ጨረስኩ። ይተላለፋል አልኩ። አሁን መተላለፊያውን መንገድ ልነግርህ
ታሳየኝ ነው። ጥያቄ እሱ እንዴት ተላለፈ የሚለው ነው። ሁሉ ኃጢአትን አልሰራም አላልኩም።
አድምጠኛ። ወይ ጉድ! ይኸውልህ አድምጠኝ ማለት አውራ ማለት አይደለም። እኔ አሁን ኬትም ላምጣው እንዴት እንደሚተላለፍ ላሳየ ነው። ከ3 ጀምረን ማለት ነው። ወደ ሌላ ክፍል ላይ ልንሄድ ነው። Mic ን ክፈተው፣ mic ን ክፈተው ቡዜ። Okay።
ከፍቻለሁ።
ምን የለምና ነው ብሎ የሚለው ይሄ ክፍል?
አቤት፣ ልዩነት የለምና።
ልዩነት የለምና። ከዛስ?
የቱ ጋር ነው? ልዩነት የለምና ሁሉ ኃጢአትን ይላል ሰርቷልና የእግዚአብሔርም ክብር ጎሏቸዋል።
እሺ፣ በዚህ ክፍል ውስጥ ከማርያም በቀር የሚል አለ?
አይ፣ እኔ ጥያቄ እኮ ወደ ማርያም እንዴት ተላለ ጥያቄ ጋር እኮ አልተገናኘም። ኤርሚ አልተረዳኝም ይመስለኛል።
እየነገርኩ ነው። ከማርያም በቀር የሚል አለ ወይ? መተላለፊያውን ላሳየ ነው።
እሱን እኮ እንድታሳየኝ ነው።
ከማርያም በቀር የሚል አለ ወይ? ጥያቄ ስጠይቅህ ከማርያም በቀር አለ ይላል ወይ ነው ያልኩህ።
የለም፣ እዚህ ላይ የሚል የለም። ግን እኔ ጥያቄ ከአዳም የተላለፈ
አጭር መመለስ አለብህ። የለም ነው። ከማርያም በቀር ልዩነት የለምና ብሎ ሲል ልዩነት አላደረገም ማለት ነው።
የአንተና የኔ ጥያቄ እኮ አንድ አይደለም። ኤርሚ፣ የመለስክልኝ ያለው
ጥያቄ ግልጽ ነው። ካልሆነ እታች ትወርዳለህ brother። ጥያቄ ሳይገባኝ አይደለም ማወራህ። ኃጢአቱ የሚተላለፍበትን መንገዱን አሳየኝ ነው ብለህ ያልከው ላሳየህ ነው። ለአራተኛ ጊዜ እያወራው ነው።
በቃ አሳየኝ፣ ችግር የለም።
Okay፣ ይኸው እያሳየው ነው። ልዩነት የለምና ብሎ የሚለው ቃል ልዩነት አላደረገም አይደል? ወይስ ልዩነት አድርጓል? Stop ጆኒ፣ ልዩነት አድርጓል አላደረገም?
ልዩነት የለም ይላል።
ከማርያም ስለዚህ ከማርያም በቀር አይልም አይደል?
አላደረገም። ግን የኔን ጥያቄ አንዴ ልጠይቅህ ወይስ ጥያቄ ጋር እኔ
እታች ላወርድ ነው። Go ahead፣ እታች ውረድ፣ አውርጁ። እታች ሶፊ ማለሽ እህትየው አውርጁ፣ ለህዝቡ እናገራለሁ። እታች ውረድ። ለአምስተኛ ጊዜ ልጠይቅህ እንዴ አንተ እህትየው አስወርጁ። ለአምስተኛ ጊዜ ልጠይቅህ እንዴ አታፍርም? አሳየኝ እያልከኝ እያሳየሁህ ሌላ ወሬ ታወራለህ እንዴ? እታች ውረድ። ሌላ ካለ ኑና ግቡ፣ ካልሆነ እንናገርበታለሁ። ማርያም ጥንተ አብሶ እንዳለባት በደንብ ነው፣ በደንብ በደንብ እስኪያስነጥስ ድረስ እንነግራለን። ልዩነት የለምና ሁሉ ኃጢአትን ሰርተዋል እና የእግዚአብሔርም ክብር ጎሏቸዋል ብሎ ሲል እነዚህ ሁሉ ኃጢአትን የሰሩት ከእነሱ ውስጥ ልዩነት የለምና ብሎ ሲል ይሄ ልዩነትን አላደረገም እያለ ነው። አሁን መጠየቅ ያለብህ ከማርያም በቀር የሚል አለ ወይ ነው ጥያቄ። አለ ከሆነ አሳየኝ፣ የለም ከሆነ እንነጋገርና ከዛ እንዴት ኃጢአትን እንደሰሩና የእግዚአብሔር ክብር እንዴት እንደጎደላቸው፣ ክብር የጎደለው ምን ሰርተው ነው ይላል? ኃጢአትን ሰርተው። ኃጢአትን ሲሰሩ ይሄ ስለ ዝሙት መስራትና አለመስራት ነው? የገቢር ኃጢአት ስለሚባለው ነው ወይስ ጥንተ አብሶ የተባለው በአዳም ዘር ውስጥ ድቀተ ባህሪ የሚባለው የወደቀ ስጋን ማንነት መያዝ አለበት ብሎ የሚል ነው? ጠንከር ጠንከር ብላችሁ ግቡ እንጂ ስትገቡ ኦርቶዶክሳውያን። ግን ምንድነው ልዩነት የለምና ይላል። በመጀመሪያ ልዩነት አለ የለም ብሎ የሚለው ለይ ነው ያልኩ እንጂ አንድ ጥያቄ አምስት ጊዜ እኔ መጠየቅ በጣም ነው የሚያስጠላኝ። ወገብን አሸፍተህ ስትገቡ ማለት ነው። ሰኔ ጎልጎታ አንብበህ መጥተህ ከኔ ጋር እንትን አትበል። Okay፣ ኦርቶዶክስ የገባው ወንድም ወይ እህት እንዴት ነህ? ሰላም፣ እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን።
እሺ፣ ከየት ቤተ እምነት ነው?
ካነበብከው።
እታች አስወርጁ እህትየው፣ እታች አስወርጁ።
ምን ነው?
እታች ውረድ brother። ከየት ቤተ እምነት ነው ብዬ ስልህ መመለስ ነው ያለብህ። እሺ፣ ሌሎች ካላችሁ ነው በቅንነት የምጠይቁ ማለት ነው።
ኤርሚ፣ guest ላይ አማኞች ናቸው እና please አትላኩ። ኦርቶዶክስ ከተባለ ኦርቶዶክስ ብቻ ይላክ። ተባረኩ።
Okay አለሻ ሪፖርት አለው please። እንትን እያለ እየተሽከረከረብኝ ነው ወገኖች፣ ማለት እንደዚህ ይዞራል። እንግዳ መቀበል አልቻልኩም። ሪፖርት አለው።
እሺ፣ በደንብ tap ና share እናደርግ ኤርሚ፣ ከዛ በፊት አንድ ጊዜ please። 925 ሰው አለ። Please tap ና share። ገና share ኡ 16,000 ነውና 20K እናስገባው please። በጌታ ስም እንደምታዩት ሪፖርት ነውና ማስተናገድ አልቻልንም። ዳንኤል mute አድርገው please። ትጠራ ትከፍታለህ። ተባረክ። Share ኡን እናሳድገው፣ 16.7 ነው።
በጣም ነው ሪፖርት ያለው ወገኖች።
አዎ ተባረክ።
በእውነት በጣም ሪፖርት አድርጎ ማን ነው እዚህ ጋር blurred ሆኖ የሆነ ሰው ይታየኛል። እህትየው
ዳኒ የሚል account ነው። አዎ ይታያል። ዳኒ የሚል account።
No፣ አስወርዱት፣ አስወርዱ።
እሺ።
ሌላቸው ኦርቶዶክሳውያን በእውቀት ተሞልታችሁ በእግዚአብሔር ቃል እውቀት ተሞልታችሁ ነው እንጂ በትዕቢት ተሞልታችሁ አትምጡ።
share ኡን እናፍጥነው።
እምነትን ስጠይቅህ ካነበብከው ካየኸው አትበለኝ እንዴ። ተናገር፣ ተናገር ከሆነ ማለት ነው። እሺ አንድ እድል ልስጥህ ቡዜ፣ አንድ እድል ልጨምርልህ። Okay፣ ጥያቄን እኔ በደንብ ሰምቼዋለሁ። ጥያቄን ሰምቼዋለሁ። የመጀመሪያዋን አለባት የለባትም ብሎ የሚለውን አለባት ብያለሁ። አንተ ደግሞ የለባትም ብለሃል። Okay፣ የለባትም ብለህ ስትል ገና አንተ መልስ ልትሰጥ ነው፣ እኔ ልጠይቅህ ነው። እኔ ግን አለባት ብዬ ስል መረጃ እያሳየው ነው ማለት ነው፣ ከሮሜ መልእክት መጽሐፍ ምዕራፍ 3 ላይ ማለት ነው። ስለዚህ እየመለስኩልህ ጥያቄውን የጠየቀኝን ጥያቄ አብሮ የሚሄድ ለጥያቄ ተገቢ የሆነ መልስ እየመለስኩልህ እያለሁ አንተ ጥያቄውና መልስ አልተግባባም አትበለኝ። እንትን comment አትዝጉ ወገኖች፣ comment አትዝጉ፣ ተውላቸው። Comment አትዝጉ። እኔ comment የሚዘጋ የኦርቶዶክስ መንፈስ ነው። Comment ክፈቱ ወንድሞች፣ በጣም ነው የሚያበሳጨኝ እኔ comment የሚዘጋ። የሚሳደብ የሚሳደብ፣ የሚራገም ይራገም። እነሱ ናቸው ቤት ቆልፈው ህዝብ ዘግተው ያው እንቶ ፈንቶ ቡቱቱ ሲያወሩ የሚውሉት ማለት ነው። እኔ ቤት comment አትዝጉ ወገኖች። በጣም የሚረብሹ ዘር ተኮር የሆነ ነገር ያልሆነ ነገር የሚጽፉ ካሉ mute አድርጓቸው ወይ block አድርጓቸው። Okay። ስለዚህ ለጠየቀኝ ጥያቄ ነው መልስ እየመለስኩ ያለሁት። እንዴት እንደሚተላለፍ ቀጥዬ ከሮሜ መጽሐፍ ምዕራፍ 3 ነው ያስጀመርኩ። ቁጥር 21 እና 22 23 አስነበብኩ። ቀጥዬም ደግሞ ላሳየው ነው እዚሁ ሮሜም ላይ በሌሎችም ቅዱሳት መጽሐፍት ላይ እንዴት እንደሚተላለፍ ማለት ነው። አንተ ደግሞ አይተላለፍም ብለሃል። ካልተላለፈ የማይተላለፍበትን ምክንያቱን መጽሐፍ ቅዱሳዊ መረጃ ትሰጠኛል። ስለዚህ ሁሉ ኃጢአትን ሰርተዋል፣ ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ውጤት የእግዚአብሔር ክብር መጉደል። ይህንን ውጤቱን ያስከተለው ዋናው ምን ነው? ኃጢአትን መስራት። ኃጢአት መስራት ማለት የገቢር ኃጢአት ማለት ነው ወይስ ብለን ስንል ለምሳሌ እንደው ከረዳህ okay፣ አንዴ ጠብቁኝ። ከረዳ በበደላችሁና በኃጢአታችሁ ሙታን ነበራችሁ ብሎ የሚል አለ። ይሄ በደልና ኃጢአት ሞትን ያመጣው የገቢር ኃጢአት ነው ወይስ የውርስ ኃጢአት ነው? ነገር ይሄን ሞት ያመጣው የገቢር ኃጢአት ይሄ ዕለት ዕለት የምንሰራው የምንዋሸው የምንሰርቀው እሱ ነው ወይስ ከጥንቱ ነው? ከጥንቱ ከሆነ ይሄ ሞት እንዴት እኛ ጋር መጣ? ምን ሊያደርግ ተገናኘ ከኛ ጋር? የወደቀ ኃጢአታዊ ተፈጥሯዊ ማንነት እኛ ጋር ከሌለ እኛ ጻድቃን ነን ማለት ነው። በአዳም በደልና ኃጢአት ምክንያት አንጠየቅም እያሉ ነው ኦርቶዶክሳውያኑ፣ እንደነ ቡዜ አይነቱ ማለት ነው። ኦርቶዶክሳውያኑ ብዬ ስል ቤተክርስቲያኒቱ እንደዛ አትልም። እና ይህንን ሁሉ ነው የምንነጋገረው ማለት ነው። ዘልዬ ሄድኩኝ። የሮሜ መልእክት መጽሐፍ ምዕራፍ 3 ቁጥር 21 እና 22 ላይ ስለ ማርያም ነው የጠየቀኝ። ማርያም የውርስ ኃጢአት አለባት ወይ ብለህ አልከኝ። አዎ ነው መልሴ። ለምን? ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎሏቸዋል ይላል። Okay፣ ኃጢአት በሰሩት ላይ ብቻ ሳይሆን ኃጢአት ባልሰሩትም ላይ ሞት እንደነገሰ መጽሐፍ ሲናገር ሮሜ መልእክት መጽሐፍ ምዕራፍ 5 ቁጥር 12 ላይ ሞት በአዳም በኩል ይልና ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ወደ ዓለም ገባ ብሎ የሚለው ወደ ሌላው ትውልድ ተላለፈ ማለት ነው። በማን? በአንድ ሰው። አስቀድሞ በመላእክት ዓለም ነበር ኃጢአት። በመላእክት ዓለም ማለት በወደቁት፣ ከዛ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት፣ ሁሉ ምን ስላደረጉ? ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። በምን በኩል እኛ ጋር ሊደርስ ይችላል? የሚተላለፍ ነገር ከሌለ። እና ምዕራፍ 3 ልመለስ። ምዕራፍ 5 ላይ ሄድኩኝ፣ እየጠየቅኩ ነው። እየጠየቅኩ ነው። አንብበዋል። አሁን በሕግና በነቢያት የተመሰከረ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱ ለሚያምኑ ሁሉ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ካለ በኋላ ልዩነት የለምና ይላል። ማርያም ልዩነት የለም ተብሎ በሚባለው ትውልድ መካከል ናት ወይስ አይደለችም ነው ጥያቄ። ከማርያም ውጭ ይላል ወይ ነው ጥያቄ። ቡዜ።
አይ አይደለችም። ግን እኔ ጥያቄ ምን መሰለህ፣ ከይቅርታ ጋር ትንሽ ትዕግስት እያደረከኝ ብትሰማ ደስ ይለኛል። እኔ ለመማር ነው የገባሁት፣ ለመረበሽ አይደለም የገባሁት እዚህ አንተ ጋር።
ኧረ እኔ ታግሼ ችግር የለም።
Okay፣ ይህን ከተረዳኸኝ በጣም አመሰግናለሁ ኤርሚ። እና ማርያም ያን ውርስ የተቀበለችው፣ የውርስ ኃጢአት የምንለውን የአዳምን ኃጢአት የተቀበለችው አንተ አሁን እንዳስረዳኸኝ ማለት ነው የአዳም ልጅ በመሆኗ ነው አይደል ኤርሚ? የአዳምን ስጋ በመልበሷ ነው አይደል?
አዎ።
በጣም ጥሩ። በቃ የኔ ጥያቄ አሁን ዛሬ ልጠይቅህም የገባው ጥያቄ ኢየሱስ ክርስቶስ እኮ የአዳምን ስጋ ለብሷል። ታዲያ እሱም የውርስ ኃጢአት ያለበት ብለህ ታምናለህ? የኔ ጥያቄ ይሄ ነው።
የለበትም።
እንዴት?
እሱ የለበትም። እሷ ግን አለባት።
ኢየሱስ ክርስቶስን ቆይ ቆይ፣ ጥያቄን ላስተካክልልህ። የለበትም የአንተ መልስ ነው፣ እቀበላለሁ። በማስረጃ ነው የምታሳየኝ። ይሄን ጥያቄ ልጠይቅ ነው የገባሁት እንጂ ሌላ ስለ ማርያም ያለውን ሀሳብ አይደለም። ዋናው ጥያቄ የተጋጨብኝ ጥያቄ ይሄ ነውና ኢየሱስ ክርስቶስ የአዳምን ስጋ እንደለበሰ አንተም ታውቃለህ፣ እኛም እናውቃለን። ታዲያ የውርስ ኃጢአት የለበትም ለማለት ማስረጃ ብታሳየን መልካም ነው። ይሄ ነው ጥያቄ ነው።
እርሱ የለበትም፣ እርሷ አለባት። እርሱ የሌለበት እንዴት፣ እርሷ ያለባት እንዴት ብለህ ካልከኝ መጽሐፉ ልዩነት የለምና ብሎ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ብሎ፣ ሁሉ ኃጢአትን ሰርተዋል ብሎ በሚል ማለት ነው። በ5:12 ላይ ቅድም ያሳየው ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። አሁን ሰው ዕለት ዕለት የሚሞተው ስለሚሰርቀው፣ ስለሚዘሙተው፣ ስለሚያጭበረብረው፣ ስለሚዋሻው ነው ወይስ ጥንቱኑ በወደቀ ስጋ ወይ ደግሞ የወደቀ የሰው ተፈጥሯዊ ማንነት ያንን ስለተካፈለና ስለተላበሰ ነው ብለን ስንጠይቅ ዕለት ዕለት በሚሰራው በዝሙቱ፣ በስርቆቱ፣ በምናምን ምክንያት አይደለም። እሱ የኃጢአት ውጤት ፍሬው ነው። ስለዚህ ሞትን ያመጣው የት ነው? ስለወደቀ ነው። የተበላሸ ማንነት፣ የሰው ተፈጥሯዊ ባህሪ already በቃ ድቀተ ባህሪ ተብሎ የሚባለው እንደዛ ነው። የወደቀ ባህሪ፣ የወደቀ ማለት ማንነት ማለት ነው። ስለዚህ ሞት ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። በምን መንገድ ሞት ለሰው ሁሉ እንዴት ይደርሳል? ሞት ለሰው ሁሉ በምን መንገድ ይደርሳል? ይሄ ሞት ማርያም ጋር ደርሷል አልደረሰም? ደርሷል። እንዴት ደረሰ? ለምን አልዘለላትም? ሕያው ሆና ኃጢአት የለባትም። እናንተ እንደምትሉት ሕያው ሆና ለምን ለዘላለም አትኖርም ነበር? ክርስቶስ ሕያው ነው፣ ለዘላለም ይኖራል ነበረም። ግን ሞቷል። የሞተው ኃጢአት ስላደረገ፣ ኃጢአት ስላደረገ ሳይሆን ስለኛ በደልና ኃጢአት ነው የሞተው። ስለኛ በደልና ኃጢአት በእኛ ምትክ ቤዛ ሆኖ ሞቷል። እሷ ግን በምን ምክንያት ነው የሞተችው? እናንተ እንደምትሉት የውርስ ኃጢአት ከሌለባት ማለት ነው። እናንተ ከምትሉት በአዳም በደልና ኃጢአት ምክንያት የማትጠየቅ ከሆነ ሞት ከማርያም በቀር ለሰው ሁሉ ደረሰ ነበር መባል የነበረበት ማለት ነው። ታላቁ ሐዋርያ ሲጽፍ እደግመዋለሁ። ሞት ከማርያም በቀር ለሰው ሁሉ ደረሰ ነበር መባል ያለበት እንደናንተ ቢሆን። ከማርያም በቀር ብሎ የሚለውን ግን ጳውሎስ አላስገባውም። ለማርያምም ጭምር ነው ሞት የደረሰው። በምን መንገድ? በአንዱ በአዳም በደልና ኃጢአት ምክንያት እሷም ተጠያቂ ስለሆነች ማለት ነው።
Okay ኤርሚ፣
ስለዚህ እርሱ የለበትም፣ እሷ ግን አለባት። ታዲያ እርሷ ካለባት ከእሷ ሲወለድ የሰውን ተፈጥሯዊ ባህሪ ወይ ደግሞ ስጋና ደምን ተካፍሏል ወይ ካልከኝ መልሱ ተካፍሏል።
በቃ ይሄን እንድታስረዳኝ ነው። ቀጥልበት።
አይ፣ እኔ ማስረዳት ወደ ጥያቄ አንተም ጥያቄ እንደምጠይቅ እኔም ብጠይቅህ እንትን አይደለም፣ ግን ልቀጥል። ተካፍሏል፣ በስጋና በደም ተካፍሏል። ስጋና ደም ብሎ የሚለው ቃል የሰውን ተፈጥሯዊ ባህሪ ማለት ነው። ተፈጥሯዊ ባህሪ ተካፍሏል ማለት ነው። ተካፍሏል። ሲካፈል የሰውን ተፈጥሯዊ ባህሪ ሲካፈል ፍጹም ሰው ነው የሆነው እንደኛ። ከምን በቀር ግን ይላል ዕብራውያን ላይ ይሰመርበት። መጽሐፉ ለኢየሱስ ብቻ ነው ከኃጢአት በቀር ብሎ የሚል የተጻፈው። መረጃ አምጣ ኤርሚያስ፣ እንዳትረብሹ። መተኛት ፈልገው ነው። Stop ጆኒ። Okay፣ live ላይ ነኝ። Okay። ዕብራውያን መልእክት መጽሐፍ ምዕራፍ 4 ቁጥር 15 ላይ እቺን ታነባታለህ brother። ከኃጢአት በቀር እ? ወንድማችን ብዙ አለ።
አለው። ከኃጢአት በቀር በነገር አይታየኝማ፣ በነገር ሁሉ
ያው
እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል።
ከምን በቀር ይላል?
ከኃጢአት በቀር በነገር ሁሉ የተፈተነ ነው።
አዎ፣ ከኃጢአት በቀር በነገር ሁሉ የተፈተነ ነው። ደግሞ ከኃጢአት በቀር በነገር ሁሉ እኛን ነው የመሰለው። ምዕራፍ 2 ቁጥር
ታዲያ እኔ ከጠየቅኩት ጥያቄ ጋር ይገናኛል?
አድምጠኝ አድምጠኝ brother። Okay፣ ከኃጢአት በስተቀር በነገር ሁሉ የተፈተነ ነው። እንደዚሁም ከኃጢአት በስተቀር እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ዲያብሎስን ነው። በኃጢአታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር፣ sorry፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም ይላል። የአብርሃም ዘር መሆን ማለት ሰው መሆን ማለት ነው። ሰው ሲሆን ጌታችን ኢየሱስ ክርስቶስ ከኃጢአት በቀር እኛን ነው የሆነው። አንደኛ ኃጢአት ብሎ የተባለው ከአዳምም የሚመጣው በደል እሱን አልነካውም። የገቢርም ኃጢአት አልሰራም። በድርጊት ማለት የገቢር፣ sorry፣ የገቢርም ኃጢአትንም አላደረገም። Okay፣ ተንኮልም በአፉ
አንተ ከምታስተምረን ጋር አይጋጭም ኤርሚ?
አቤት።
አንተ ከምታስተምረን ትምህርት ጋር አይጋጭም ብለህ ታስባለህ? አሁን የምታስተምረው ትምህርት
የትኛው ከየትኛው ጋር ነው የሚጋጨው?
ለምሳሌ የአዳም ዘር በመሆኗ ማርያም የአዳም ዘር በመሆኗ ኃጢአት ይተላለፋል፣ የአዳም ኃጢአት ይወራረሳል፣ ይተላለፋል።
እንዴት እንደማይ እንዴት እንደ አዎ እንዴት
ቆይ ቆይ
እሱ ጋር እንዴት ጥያቄ ገብቶኛል።
ያሳየው እኮ ነው።
ይኸውልህ እሱ ጋር እንዴት እንዳልተላለፈና እሷ ጋር ግን እንዴት እንደሚተላለፍ፣ እሷ እንዴት ተጠያቂ እንደምትሆንና እሷ ከኛ ጋር ተጠያቂ ናት። እርሷ ከእኛ ጋር ተጠያቂ ናት፣ ወይ ደግሞ ከእኛ ጋር ተይዛለች፣ ወይ ደግሞ ከሕግ በታች ተዘግታለች። በገላትያ ላይ እንደሚናገረው ከሕግ በታች ተዘግታ ትኖር ነበር። ይሄ እንደው በጣም ጥሩ ነው። በጣም ወገባ ገዳው ነው የሚቆርጠው ማለት ነው። ከሕግ በታች ተዘግታ ትኖር ነበር። Okay፣ እሷ በአዳም በደልና ኃጢአት ምክንያት ከተያዘች፣ በአዳም በደልና ኃጢአት ምክንያት ተጠያቂ ከሆነች ከኛ ጋራ፣ ከእሷ ተወልዶ በስጋና በደም ተካፍሎ ከእሷ ተወልዶ የሚወራረስ ከሆነ እንዴት ወደ እሱ አልሄደም? ይሄ ድቀተ ባህሪ የተባለው እንዴት ወደ እሱ አልሄደም? እንዴት እሱን አልነካውም? እንዴት እሱን አልነካውም? አይደል ጥያቄ ቡዜ?
አዎ፣ በአንድ ቅድም ያልከኝ የአዳም ኃጢአት በውርስ የአዳም ልጆች በመሆን ይተላለፋል ብለሃል። ኢየሱስ ክርስቶስም የአዳም ልጅ የአዳምን ስጋ ከደምና ከስጋ እንደተካፈለ ደግሞ አሁን ዕብራውያን ላይ አሳይተናል።
ልክ ነው።
ያን ከተካፈለ እንዴት አይተላለፍም ብለህ ታስተምራለህ? ሁለቱ ግጭት አይፈጥርብህም ወይ የሚል ጥያቄ ነው።
አይፈጥርም። እንደማይፈጥር ቀጥዬ ልንገር አልኩ። በደንብ በቃ የሚያጋሳ መልስ ልንገር፣ በጣም ጥግብ የሚያደርግ የሚያጋሳ መልስ ልንገር፣ እንዴት እንደማይከብድ ብዙ ተከታተለኝ። Okay፣ እሷ የማርያም ማለት ነው። ማርያም እንዴት ተላለፈ ብሎ የሚለው የሰው ይሄ ድቀተ ባህሪ ወይ ደግሞ የወደቀው ስጋ፣ ሞት የተፈረደበት ስጋ እሱ እንዴት እሷን አገኛት ካልክ የአዳም ዘር ስለሆነች፣ የአዳም ዘር ስለሆነች ከዚህ ከአዳም ዘር ከመጣ ውድቀት እሷ አልተረፈችም። Okay፣ እኛም አልተረፍንም። Okay፣ እሷ ካልተረፈች ከእሷ እኮ ሲወለድ ስጋና ደምን ተካፍሏል ብለሃል። አዎ ተካፍሏል ማለት የሰውን ተፈጥሯዊ ባህሪ ገንዘቡ አድርጓል። እና ከእሷ በስጋና በደም ሲወለድ ፍጹም ሰው ሆኖ አይደለ የተወለደው እንደኛ ብለህ ስትለኝ፣ አዎ ከኃጢአት በስተቀር ለእሱ ብቻ ነው ከኃጢአት በቀር ብሎ የሚለው መጽሐፍ ቅዱስ የሚናገረው ለእሱ ብቻ፣ ለእሱ አይልም። ለማርያም ከኃጢአት በቀር እንደኛ ሰው ሆነች አይልም። ኢየሱስም ብቻ ነው ከኃጢአት በቀር። ይሄን ቃል ያዙልኝ ወገኖች፣ እናቶች፣ ይሄን ቃል ያዙልኝ። ከኃጢአት በቀር ብሎ የሚለው ዕብራውያን 4 ላይ ይሄን ቃል የሚናገረው፣ ይሄን ቃል ለጥቅም የዋለው ከኃጢአት በቀር ብሎ የሚለው ለኢየሱስ ብቻ ነው። ለእሷ ግን ለእሷ ቢሆን ኦርቶዶክሳውያን እንደሚሉት አሁን ከኃጢአት በስተቀር እኛን መሰለች፣ ግን እሷ ኃጢአት የለባትም ብለው ይላሉ። አይልም መጽሐፍ እንደዛ። ከኃጢአት በቀር ብሎ የሚለው ቃል ቃሉ ለጥቅም ያለው ለኢየሱስ ክርስቶስ ብቻ ነው። ይሄ ነው የሚቀጸልለትም ማለት ነው። ወይ ደግሞ በገቢርም ተብሎ እንዳይባል ኢሳይያስ ሲናገር 53ኛው ምዕራፍ ላይ፣ ኢሳይያስ ማለት ነው፣ ግፍን አላደረገም ይላል፣ ተንኮልም በአፉ አልተገኘበትም፣ የገቢርም ኃጢአት አላደረገም። በአዳምም የመጣው ድቀተ ባህሪ የተባለው ምንም እንኳን የሰውን ተፈጥሯዊ ባህሪ ገንዘቡ ቢያደርግ ከኃጢአት በስተቀር ነው ያደረገው እና እሱ በዚህ ድቀተ ባህሪ አልተያዘም። ድቀተ ባህሪ ካገኛት ከማርያም አይደለ የተወለደው? አዎ። ሲወለድ ታዲያ ያ ድቀተ ባህሪ እንዴት ወደ እሱ፣ የተበላሸው የአዳም ተፈጥሯዊ ማንነት እንዴት ወደ ኢየሱስ አልተሸጋገረም ነው ጥያቄው። ጥሩ ጥያቄ ነው። የእሱ መልስ አንደኛ፣ ይቅርታ ጆኒ፣ ይቅርታ ወገኖች። እሺ፣ ስለዚህ እንዴት አልተላለፈም ነው ያልተላለፈው? አንደኛ ልብ በሉ፣ የተጸነሰው ጌታ ማለት ነው። ጌታ የተጸነሰው በማን ነው? በመንፈስ ቅዱስ ነው። Okay፣ በመንፈስ ቅዱስ ነው የተጸነሰው። ሁለተኛ አጸናሹ መንፈስ ቅዱስ ስለሆነ ድንግሊቱ ጸንሳ የተገኘችው ማቴዎስ ወንጌል መጽሐፍ ምዕራፍ 1 ቁጥር 18 ጀምሮ ስናነበው የአምላኬ እግዚአብሔር ቃል ለዘላለም ስም ይባረክ። የኢየሱስ ክርስቶስ ልደቱ እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ፣ በግብረ ሥጋ ግንኙነት ሳያውቃት ማለት ነው፣ ከመንፈስ ቅዱስ ጸንሳ ተገኘች። ማን ያጸነሳት ድንግሊቱን? መንፈስ ቅዱስ። መንፈስ ቅዱስ ማን ነው? የሥላሴ አካል ራሱ እግዚአብሔር ማለት ነው። Okay፣ ሲያጸንሳት ከድንግሊቱ የማህፀኗን ፍሬ ወስዶ ነው ያጸነሳት ማለት ነው። የወንድ ዘር የለበትም፣ የሴቲቱ ዘር ግን አለበት። Okay፣ ሲያጸንሳት መንፈስ ቅዱስ ባንቺ ላይ ይመጣል ብሏታል ማለት ነው የተባረከው ቅዱስ መልአክ። Okay፣ ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 30 ማለት ነው።
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻል፣ አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለው። ማርያምም መልአኩን ወንድ ስለማላውቅ እንዴት ይሆንልኛል? እንዴት ይሆናል አለችው። መልአኩም መልሶ ልብ በሉ፣ ሳቀልሞ ጥሩ አይደለም። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑሉ ኃይል በቃላት ሊነገረው የማይችል ልዑል የተባለው እግዚአብሔር ማለት ነው። የልዑሉ ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ጉዳዩ ያለው እዚህ ጋር ነው ማለት ነው። መጸለል ብሎ የሚለው ጋር የልዑሉ ኃይል ይጸልልሻል። Okay፣ ይሄ መጸለልን overshadow ወይ ደግሞ መጋረድ ብለውታል ነጮቹ ሲተረጉሙት። Okay፣ ማማ ማማ፣ የአለቃ ኪዳነ ወልድ ክፍሌ የሚለው እዛ office መዝገበ ቃላት አለ፣ አምጪልኝ። የአለቃ ኪዳነ ወልድ ክፍሌ የሚል መዝገበ ቃላት አይቲ መሳቢያ ውስጥ ፈልጊ። ቡኒ መሳቢያ ውስጥ፣ አዎ፣ መሳቢያ ውስጥ ቡኒ ውስጥ። Okay፣ መጸለል ብሎ የሚለውን ቃል አለቃ ኪዳነ ወልድ ክፍሌ የግዕዝ ቃል ስለሆነ ማለት ነው። ጸለለ ብሎ የሚለው ጸለለ ወይ ደግሞ ይጸልልሻል ብሎ የሚለውን አለቃ ኪዳነ ወልድ ክፍሌ ምን ብለው ፈቱት? አማርኛውስ መዝገበ ቃላት ምን ብሎ ፈታው? ከእንግሊዘኛው ጋር መጋረድ ብሎ ከሚለው ጋር ይገናኛል? የፈቱት የሚገናኛለው? አዎ። ታዲያ ይሄ መጋረድ ለማን ነው? Thank you። እሺ፣ መዝገበ ቃላቱን እንግዲህ ማውጣት ያለብኝ ይመስለኛል። ቡዜ፣ እስኪ እያወጣሁት ጥያቄ ልጠይቅህ። ቡዜ።
አቤት አቤት። ጨርስ፣ መጀመሪያ ጨርስና ወደ እኔ ትመጣለህ። ችግር የለውም።
አይ፣ ጥያቄ ልጠይቅህ እያወጣሁት አልኩ። ቀላል ነው፣ አትፍራ፣ ይዞ ጠንካራ ጥያቄ አልጠይቅህም። ትቼዋለሁ እኔ እንደዛ በእንደሱ አይነት መልክ ማለት ነው። ድንግሊቱን ያጸነሳት ማን ነው? ጌታ መንፈስ ቅዱስ ነው አይደል?
አዎ አዎ።
ያለ ወንድ ዘር ነው አይደል እንድትጸንሳት ያደረጋት?
ትክክል።
እንዴት ይሆናል ይሄ?
አቤት።
እንዴት ይሆናል?
እንዴ፣ በእግዚአብሔር ኃይል ነዋ።
በእግዚአብሔር ኃይል ምን? እንዴት እንደዚህ ያለ ወንድ ዘር እንዴት ሴት ጸንሳ ትገኛለች?
አይ፣ በእግዚአብሔር ኃይል ነው አልኩ።
በእግዚአብሔር ኃይል ስለሆነ እንዴት ብሎ ለሚል ሰው ምን እንደምትመልስለት?
እግዚአብሔር ምን ይሳነዋል?
Thank you።
ኤርሚ።
ያለ ወንድ ዘር ድንግሊቱን ለማጸነስ እግዚአብሔር የሚሳነው ነገር የለም አይደል ቡዜ?
አዎ።
ያለ ኃጢአትም ከእሷ እንዲወለድ ለማድረግ ስለ እግዚአብሔር የሚሳነው ነገር አለ?
እሱ እኮ ይሳነዋል ብዬ እኮ አላልኩ።
ጠየቅኩ እያወራሁ አትደር አደር no፣ አልጨርስም።
ጨርስሽ።
Mute አድርገው። ማነው? ክፈተው ክፈተው። እንዴ፣ ዋናው ጋር ስመጣ ለምን ትደፋለህ?
እሺ፣ አይ።
ያለ ወንድ ዘር እንድትጸንስ አድርጓታል አይደል ጌታ መንፈስ ቅዱስ?
አዎ።
እንዴት ብዬ ስልህ ለእግዚአብሔር የሚሳነው ነገር የለም አልከኝ አይደል?
አዎ።
እኔም ቀበል አልኩና አሜን ልክ ነህ ብዬ አልኩ።
ያለ ወንድ ዘር እንድትጸንስ ያደረጋት ጌታ መንፈስ ቅዱስ ከእሷ የተወለደውንም ያለ ኃጢአት እንዲሆን አድርጎታል ብሎ ቢል አንድ ሰው ስህተት ይሆናል ወይስ አይሆንም?
አይ፣ ስህተት አይሆንም። እግዚአብሔር የሚሳነው ነገር የለምና ደግምልሃለሁ።
እሱን አሜን ብለህ መዋጥ ያለብህ
እኔ የምጠይቅ ጥያቄ አለ። የአንተን ጨርስና
ኧረ በሕግ አምላክ አድምጠኝ በጌታ። እንዴ ዋና ሀሳብ ላይ እደግመዋለሁ። እንዴ ችግር ወንድሜ ሀሳቤን ሳታስጨርስ ታወራለህ። ሀሳቤን አስጨርሰኝና ታወራለህ። Brother፣ እደግመዋለሁ። አሁን mic ን ክፈት። በጣም አዝናለሁ። ለሶስተኛ ጊዜ ስጠይቅ ማለት ነው። ክፈተው mic ን።
እሺ።
ያለ ወንድ ዘር እንድትጸንስ ያደረጋት እግዚአብሔር መንፈስ ቅዱስ ነው አይደል?
አዎ።
እንዴት ትጸንሳለች? እንዴት ሊያጸንሳት ይችላል ብዬ ስልህ ለእግዚአብሔር የሚሳነው ነገር የለም አልከኝ አይደል?
አዎ ትክክል።
አሜን ብዬ ተቀበልኩ አይደል? ጸንስ የሚችል አምላክ ነው ማለት ነው ያጸነሳት። Okay፣ ከእሷ ሲወለድ ያለ ኃጢአት እንዲሆን አድርጎ ማስወለድ ይችላል አይችልም? ጌታ መንፈስ ቅዱስ?
ይችላል። ኧረ ይችላል።
የሚሳነው ነገር አለ?
ኧረ የለም።
የለም። ስለዚህ ያለ ወንድ ዘር ሲያጸንሳት እንዴት ብለን ጥያቄ ካልጠየቅን ያለ ኃጢአት ከእሷም እንዲወለድ አድርጎታል ተብሎ ሲባል እንዴት ማለት የለብንም አይደል?
አይ፣ እንዴት ያልኩት እኮ የአንተ መነሻ ሀሳብ ነው እንጂ እንደዛ ያደረገኝ
የኔ መልስ ከዛ ትጠይቀኛለህ። የኔ መልስ ላይ ትጠይቀኛለህ። ያለ ኃጢአት፣ sorry፣ ያለ ወንድ ዘር ከእሷ እንዲጸነስ ያደረገው እግዚአብሔር መንፈስ ቅዱስ እንዴት ተብሎ እንደማይባል ለእሱ የሚሳነው ነገር እንደሌለ ሁሉ ያለ ኃጢአትም ከእሷ እንዲወለድ አድርጎታል ተብሎ ሲባል እንዴት አይባልም አይደል?
አይ፣ እንዴት ያልኩበት ምክንያት እኮ የአንተ መነሻ ሀሳብ እንጂ እንዴት ማለት የለብንም።
መልስልኝና ያልክበትን ምክንያት በኋላ ትነግረኛለህ። እመልሰዋለሁ። ለአራተኛ Mute አድርገህ ለአራተኛ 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 ስማ፣ እንደገና በደንብ ስማ፣ እንደገና ስማ።
ከአንተ ተነስቼ ነው። እሺ አይባልም፣ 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 አይባልም አልኩህ እኮ።
ለአራተኛ ጊዜ ልብ በሉ እንግዲህ እንደዚህ ናቸው። እኔ ምን አይነት ተፈጥሮ እንደሆነ I don't know። አንዳንዴ ሰው ጥያቄ እንኳን ሲጠይቅ ጥያቄውን እንኳን እኔ እንኳን አጠንክሬ እኮ አልጠየቅኩም። አጠንክሬ ልጠይቅ ብዬ ብል አንተ ነው አምጣ ብዬ እላለሁ። መዝገበ ቃላት እዚህ አዘጋጅቼልህ ግዕዙን ምን ብለው እንደተረጎሙት፣ እንግሊዘኛውን overshadow ብሎ የሚለውን ምን ማለት እንደሆነ፣ ጸለለ ብሎ የሚለውን የግዕዙን ቃል ሊቁ አለቃ ኪዳነ ወልድ ክፍሌ ግሱን በፈቱበት ላይ ምን ብለው እንደተረጎሙት ላሳይ ነበር እና ወስጄ ወስጄ ጥያቄው ላይ ላደርስ ስል እኔ እኮ ያልኩት አንተ ካልከው ብለህ አትበለኝ። እሱም በኋላ ትነግረኛለህ። ልመልስልህ አሁን። ጌታ መንፈስ ቅዱስ ያለ ኃጢአት ማነው ያለ ወንድ ዘር እንድትጸንስ አድርጓታል አይደል? ቡዜ sorry ያዝናለሁ እንግዲህ እ?
ትክክል። እሺ ብትደግመውም እሺ እሰማሃለሁ ቁጭ ብዬ ችግር የለውም።
አዎ። ያለ ኃጢአት እንዲሆን ማነው ያለ ወንድ ዘር እንድትጸንስ አድርጓታል አይደል?
አዎ።
እንዴት ይቻላል?
እግዚአብሔር የሚሳነው ነገር የለም አለ እኮ። በእግዚአብሔር ኃይል ነው።
እግዚአብሔር የሚሳነው ነገር ታምነዋለህ? ይሄንን ብለህ የምትለውን ቃል እግዚአብሔር የሚሳነው ነገር የለም ብሎ የሚለው?
እንዴ ባላምነው እናገራለሁ እንዴ?
Thank you። ስለዚህ እሷ ያለ ወንድ ዘር እንድትጸንስ ሲያደርጋት አንድ ሰው እንዴት ሊሆን ይችላል ቡዜ ብሎ ቢጠይቅህ ለእግዚአብሔር የሚሳነው ነገር የለም ብለህ የምታምነውን ቃል ተናገርክ፣ መለስክ። እሺ ከእሷስ ሲጸነስ ያለ ኃጢአት እንዲሆን አድርጎታል ብሎ አንድ ሰው ቢያወራ ስህተት ይሆናል?
ኧረ አይሆንም።
እንዴት?
እግዚአብሔር የሚሳነው ነገር የለም።
ለእግዚአብሔር የሚሳነው ነገር የለም። በቃ አጭርና ግልጽ መልሱ ይሄ ነው። ይሄን የምትለውን ቃል ከየት አመጣ ብለህ ብትለኝ ጸለለ ብሎ የሚለውን ቃል እያየሁ ነው አይደል? ሉቃስ ላይ።
አይቼዋለሁ። እስቲ ያሳየና መዝገበ ቃላት አብታ የለ።
አዎ፣ ጸለለ ብሎ የሚለው ቃል ቆይ ላወጣ ነው። ይሄ የድሮ አማርኛ ነው። ጸለለ ብሎ የሚለው ቃል ምን የሚል ፍቺ ነው ያለው ብለው ከዚህ በፊት የነገሩ?
አሁን አንተ እንዳልከው መጋረድ እንደሆነ ነው የነገርከኝ። እንደዛ
ታምንበታለህ አይደል? መጋረድ ብሎ የሚለው።